ሰላም ጤና ይስጥልኝ። የተከበራችሁ የክርስቲያን ቲዩብ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ክርስቲያን ቲዩብ ዩቲዩብ ቻናል በየጊዜው አዳዲስ መንፈሳዊ መረጃዎችንና የሚመለከቱን የቤተ ክርስቲያን ጉዳዮችን ወደ እናንተ ያደርሳል። የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ባለቤት የሆኑት ቀዳማዊት እመቤት ዝናሽ ታያቸው አባበልከኝ የተሰኘ ቁጥር 1 የዝማሬ አልበማቸውን በውቡ ህንፃ ቤተ ክርስቲያን ቀጠና 2 ሙሉ ወንጌል አስመርቀዋል። እኛም ለዛሬ በምርቃት ፕሮግራሙ ላይ የነበሩ ልዩ ክስተቶችን ልናስቃኛችሁ ወደድን። አብራችሁን ቆዩ። በዚህ አጋጣሚ ለቻናላችን አዲስ የሆናችሁ የዩቲዩብ ቻናላችንን subscribe በማድረግ በየጊዜው የምንለቃቸውን አዳዲስ መረጃዎች እንድትከታተሉ እንጋብዛለን። እጅግ በጣም መንፈሳዊ የሀገሪቱ የመጨረሻው ባለስልጣን የክቡር ጠቅላይ ሚኒስትር አብይ አህመድ ባለቤት እንዲሁም የኢትዮጵያ ቀዳማዊት እመቤት መሆናቸው ያላስታበያቸው ካለባቸው የተደራረበ ኃላፊነት ከተጣበበ ጊዜያቸው ላይ መስዋዕት በማድረግ ጌታን በማገልገል አዲስ ቅኔ ለስሙ ከመቀኘት ያልተቆጠቡ ታላቅ የእግዚአብሔር ሴት ናቸው ቀዳማዊት እመቤት ዝናሽ ታያቸው። ቀዳማዊት እመቤት ዝናሽ እግዚአብሔርን የሚወዱና ባገኙት አጋጣሚ ሁሉ ጌታን በማገልገል የሚተጉ ሴት ናቸው። ለዚህ ደግሞ ከዚህ ቀደም በአሜሪካን ሀገር እያሉ በዴንቨር አዲስ ኪዳን ቤተክርስቲያን ሲያገለግሉ የሚያውቋቸው ቅዱሳን ምስክርነታቸውን ይሰጣሉ። ቀዳማዊት እመቤት ዝናሽ ጌታን ከተጣበበ ጊዜያቸው እየቀነሱ ከማገልገላቸው በተጨማሪ ቀዳማዊት እመቤት በሆኑባቸው ጥቂት ዓመታት ውስጥ ከ300 ሚሊዮን ብር በላይ ወጪ በማድረግ ያስገነቧቸውን 18 ትምህርት ቤቶች አጠናቀው አስረክበዋል። ይህ በሀገራችን አልተለመደም። መሪዎች ሚስቶች የራሳቸውን ቢዝነስ ሲያሳልጡ፣ ምቾታቸውን ሲያስጠብቁ እንጂ እንዲህ ለትውልድ የሚጠቅም ነገር ሲሰሩ በብዛት አይተናናቅም። በዚህ መልካም ስራ የሚታወቁት ክብርት ቀዳማዊት እመቤት ዝናሽ ታያቸው ማረንና በቃ አልከው የተሰኙ ተወዳጅ ነጠላ ዝማሬዎችን አድርሰውን በብዙ የተባረክንባቸው ሲሆን አሁን ደግሞ ጌታ ረድቷቸው ብዙ የለፉበትን አባበልከኝ የተሰኘ ቁጥር 1 የዝማሬ አልበማቸውን ባሳለፍነው ቅዳሜ አስመርቀዋል። አልበሙ ተሰርቶ እስኪያልቅ ድረስ 3 ዓመታትን የፈጀ ሲሆን ከተማችን ውስጥ አሉ የተባሉ እግዚአብሔር ለክብሩ በገና እንዲደረድሩ ያስነሳቸው ሙዚቀኞች ተሳትፈውበታል። ከብዙ ተወዳጅ ዝማሬዎች ጀርባ ያለው ሙዚቀኛ ዳዊት ለሚ በአልበም ስራው ላይ የላቀ አስተዋጽኦ እንዳደረገም ተሰምቷል። ይህ ብዙ የተለፋበት ብዙዎች የተሳተፉበት ድንቅ ዝማሬ በውቡና በቅርቡ ግንባታው ተጠናቆ በተመረቀው የቀጠና 2 ሙሉ ወንጌል ቤተክርስቲያን በታላቅ ድምቀት ተመርቋል። በምርቃት ፕሮግራሙ ላይ እጅግ በርካታ ቁጥር ያለው ሕዝብ፣ በርካታ አገልጋዮችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ቀዳማዊት እመቤት ዝናሽ ታያቸውም አምስት ዝማሬዎችን እጅግ ደስ በሚል ሁኔታ ዘምረዋል።
እግዚአብሔር እናመሰግናለን ለዚህ ያበቃን። ከሰው የሚሆን አንዳች ነገር የለም። ሁሉ ለእግዚአብሔር ደግሞ መልሰን ለሱ እንሰጠዋለን። ክብር ሁሉ ለአምላካችን ይሁን። ለረዳን ላገዘን። ጠላት ብዙ ነገር እያለ ግን እግዚአብሔር በድል እየመራ ነው ምድሪቷን። አሁን በህዝባችሁ ፊት አመሰግናለሁ። ጌታ ይባረክ፣ ስሙ ይባረክ፣ የረዳን ይባረክ፣ ያገዘን ይባረክ፣ ለዘላለም ይባረክ። ጌታን በጣም እወደዋለሁ። እሱ ክብሬ ነው፣ የዘላለም ወዳጄ ነው። ስለዚህ ከፍ ያለ ምስጋና በእኔ አመስግኑልኝ ጌታ።
ዘማሪ አገኘው ይደግና ሌሎች ተወዳጅ ዘማሪያንም በስፍራው ላይ እግዚአብሔርን በዝማሬ አገልግሏል። ተሰምቶ የማይጠገበው የእግዚአብሔር ቃል መልእክትም በፓስተር ተመስገን ብርሃኑ አማካኝነት ቀርቧል። በጸሎት ተጀምረው በአምልኮ ተቀጣጥሎ በእግዚአብሔር ቃል የደመቀው ጉባኤም የቀዳማዊት እመቤት ዝናሽ ታያቸው አባበልከኝ የተሰኘ ቁጥር 1 የዝማሬ አልበም ለትውልዱ በረከት እንዲሆን ተጸልዮበት እጅግ ደስ በሚል ሁኔታ ተጠናቋል። ይህ ብዙ የተለፋበትና ወደ 3 ዓመት የሚጠጋ ጊዜ የፈጀው የዝማሬ አልበም ለእግዚአብሔር ክብርና ለቅዱሳን በረከት እንዲሆን የተበረከተ ነው። ከዚህ በተጨማሪ ከዚህ አልበም የሚገኘው ገቢ ሙሉ በሙሉ ለቀጠና 2 ሙሉ ወንጌል ቤተ ክርስቲያን የተሰጠ ነው። እዚህ ጋር አንድ አስገራሚ ነገር ላካፍላችሁ። ክብርት ቀዳማዊት እመቤት ዝናሽ ታያቸው ከዓመታት በፊት ጌታ ኢየሱስን እንደ ግል አዳኛቸው የተቀበሉት፣ መሰረታዊ የደህንነት ትምህርት ተምረው የውሃ ጥምቀት የወሰዱት በዚችው በጦር ኃይሎች አደባባይ በምትገኘው የቀጠና 2 ሙሉ ወንጌል ቤተ ክርስቲያን ነው። እነሆ ያኔ ምንም ያልነበሩትን ሴት ጌታ አክብሯቸው በቤቱ አጽንቷቸው በብዙ አትረፍርፏቸውና ባርኳቸው እሳቸውን መልሰው ያኔ ሰይጣንን ክደው የዘላለም ሕይወት ለተሸለሙባት እናት ቤተ ክርስቲያናቸው መልሰው የዝማሬ አልበማቸውን ሰጥተዋል። ይህ ምንኛ መታደል ምንኛ መባረክ ሲሆን፣ የተወደዳችሁ የቻናላችን ቤተሰቦች የቀዳማዊት እመቤት ዝናሽ ታያቸውን ድንቅ የዝማሬ አልበም ገዝታችሁ በማድመጥ በአዳዲስ ዝማሬዎች እንድትባረኩ፣ የሙሉ ወንጌል ቤተ ክርስቲያንን ደግሞ እንድትደግፉ ጥሪ እናቀርባለን። እግዚአብሔር ሀገራችንን ይባርክ። ከኢትዮጵያ ጫፍ እስከ ጫፍ የሰላም አየር ይንፈስ። ሰላም።
አቻ የሌለ የማይጠገብ ነው ጌታ ፍቅሩ። ማን እንዳንተ ጌታ ለኔ፣ ፍቅርህን አየሁ በዘመኔ።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮዎችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪ ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ የሆኑ መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው። ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮዎችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪ ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ የሆኑ መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።
እጅግ በጣም መንፈሳዊ የሀገሪቱ የመጨረሻው ባለስልጣን የክቡር ጠቅላይ ሚኒስትር አብይ አህመድ ባለቤት እንዲሁም የኢትዮጵያ ቀዳማዊት እመቤት መሆናቸው ያላስታበያቸው፣ ካለባቸው የተደራረበ ኃላፊነት ከተጣበበ ጊዜያቸው ላይ መስዋዕት በማድረግ ጌታን በማገልገል አዲስ ቅኔ ለስሙ ከመቀኘት ያልተቆጠቡ ታላቅ የእግዚአብሔር ሴት ናቸው ቀዳማዊት እመቤት ዝናሽ ታያቸው። ቀዳማዊት እመቤት ዝናሽ እግዚአብሔርን የሚወዱና ባገኙት አጋጣሚ ሁሉ ጌታን በማገልገል የሚተጉ ሴት ናቸው። ለዚህ ደግሞ ከዚህ ቀደም በአሜሪካን ሀገር እያሉ በዴንቨር አዲስ ኪዳን ቤተ ክርስቲያን ሲያገለግሉ የሚያውቋቸው ቅዱሳን ምስክርነታቸውን ይሰጣሉ። ቀዳማዊት እመቤት ዝናሽ ጌታን ከተጣበበ ጊዜያቸው እየቀነሱ ከማገልገላቸው በተጨማሪ ቀዳማዊት እመቤት በሆኑባቸው ጥቂት ዓመታት ውስጥ ከ300 ሚሊዮን ብር በላይ ወጪ በማድረግ ያስገነቧቸውን 18 ትምህርት ቤቶች አጠናቀው አስረክበዋል። ይህ በሀገራችን አልተለመደም። መሪዎች ሚስቶች የራሳቸውን ቢዝነስ ሲያሳልጡ፣ ምቾታቸውን ሲያስጠብቁ እንጂ እንዲህ ለትውልድ የሚጠቅም ነገር ሲሰሩ በብዛት አይተን አናቅም። በዚህ መልካም ስራ የሚታወቁት ክብርት ቀዳማዊት እመቤት ዝናሽ ታያቸው ማረንና በቃ አልከው የተሰኙ ተወዳጅ ነጠላ ዝማሬዎችን አድርሰውን በብዙ የተባረክንባቸው ሲሆን፣ አሁን ደግሞ ጌታ ረድቷቸው ብዙ የለፉበትን አባበልከኝ የተሰኘ ቁጥር አንድ የዝማሬ አልበማቸውን ባሳለፍነው ቅዳሜ አስመርቀዋል። አልበሙ ተሰርቶ እስኪያልቅ ድረስ 3 ዓመታትን የፈጀ ሲሆን ከተማችን ውስጥ አሉ የተባሉ እግዚአብሔር ለክብሩ በገና እንዲደረድሩ ያስነሳቸው ሙዚቀኞች ተሳትፈውበታል። ከብዙ ተወዳጅ ዝማሬዎች ጀርባ ያለው ሙዚቀኛ ዳዊት ለሚ በአልበም ስራው ላይ የላቀ አስተዋጽኦ እንዳደረገም ተሰምቷል። ይህ ብዙ የተለፋበት፣ ብዙዎች የተሳተፉበት ድንቅ ዝማሬ በውቡና በቅርቡ ግንባታው ተጠናቆ በተመረቀው የቀጠና 2 ሙሉ ወንጌል ቤተ ክርስቲያን በታላቅ ድምቀት ተመርቋል። በምርቃት ፕሮግራሙ ላይ እጅግ በርካታ ቁጥር ያለው ሕዝብ፣ በርካታ አገልጋዮችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ቀዳማዊት እመቤት ዝናሽ ታያቸውም አምስት ዝማሬዎችን እጅግ ደስ በሚል ሁኔታ ዘምረዋል።
እግዚአብሔር እናመሰግናለን ለዚህ ያበቃን። ከሰው የሚሆን አንዳች ነገር የለም። ሁሉ ለእግዚአብሔር፣ ደግሞ መልሰን ለእሱ እንሰጠዋለን። ክብር ሁሉ ለአምላካችን ይሁን፣ ለረዳን ላገዘን። ጠላት ብዙ ነገር እያለ ግን እግዚአብሔር በድል እየመራ ነው ምድሪቷን። አሁን በህዝባችሁ ፊት አመሰግናለሁ። ጌታ ይባረክ፣ ስሙ ይባረክ።
የረዳን ይባረክ፣ ያገዘን ይባረክ፣ ለዘላለም ይባረክ። ጌታን በጣም እወደዋለሁ። እሱ ክብሬ ነው፣ የዘላለም ወዳጄ ነው። ስለዚህ ከፍ ያለ ምስጋና በእኔ አመስግኑልኝ ጌታ።
ዘማሪ አገኘው ይደግና ሌሎች ተወዳጅ ዘማሪያንም በስፍራው ላይ እግዚአብሔርን በዝማሬ አገልግሏል። ተሰምቶ የማይጠገበው የእግዚአብሔር ቃል መልእክትም በፓስተር ተመስገን ብርሃኑ አማካኝነት ቀርቧል። በጸሎት ተጀምረው በአምልኮ ተቀጣጥሎ በእግዚአብሔር ቃል የደመቀው ጉባኤም የቀዳማዊት እመቤት ዝናሽ ታያቸው አባበልክኝ የተሰኘ ቁጥር 1 የዝማሬ አልበም ለትውልዱ በረከት እንዲሆን ተጸልዮበት እጅግ ደስ በሚል ሁኔታ ተጠናቋል። ይህ ብዙ የተለፋበትና ወደ 3 ዓመት የሚጠጋ ጊዜ የፈጀው የዝማሬ አልበም ለእግዚአብሔር ክብርና ለቅዱሳን በረከት እንዲሆን የተበረከተ ነው። ከዚህ በተጨማሪ ከዚህ አልበም የሚገኘው ገቢ ሙሉ በሙሉ ለቀጠና 2 ሙሉ ወንጌል ቤተ ክርስቲያን የተሰጠ ነው። እዚህ ጋር አንድ አስገራሚ ነገር ላካፍላችሁ። ክብርት ቀዳማዊት እመቤት ዝናሽ ታያቸው ከዓመታት በፊት ጌታ ኢየሱስን እንደ ግል አዳኛቸው የተቀበሉት፣ መሰረታዊ የደህንነት ትምህርት ተምረው የውሃ ጥምቀት የወሰዱት በዚችው በጦር ኃይሎች አደባባይ በምትገኘው የቀጠና 2 ሙሉ ወንጌል ቤተ ክርስቲያን ነው። እነሆ ያኔ ምንም ያልነበሩትን ሴት ጌታ አክብሯቸው በቤቱ አጽንቷቸው በብዙ አትረፍርፏቸውና ባርኳቸው እሳቸውን መልሰው ያኔ ሰይጣንን ክደው የዘላለም ሕይወት ለተሸለሙባት እናት ቤተ ክርስቲያናቸው መልሰው የዝማሬ አልበማቸውን ሰጥተዋል። ይህ ምንኛ መታደል፣ ምንኛ መባረክ ሲሆን፣ የተወደዳችሁ የቻናላችን ቤተሰቦች፣ የቀዳማዊት እመቤት ዝናሽ ታያቸውን ድንቅ የዝማሬ አልበም ገዝታችሁ በማድመጥ በአዳዲስ ዝማሬዎች እንድትባረኩ የሙሉ ወንጌል ቤተ ክርስቲያንን ደግሞ እንድትደግፉ ጥሪ እናቀርባለን። እግዚአብሔር ሀገራችንን ይባርክ። ከኢትዮጵያ ጫፍ እስከ ጫፍ የሰላም አየር ይንፈስ። ሰላም።
አቻ የሌለ